አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ እናንተው በጠየቃችሁ ጥያቄ መሰረት ስለ አባት እናወራለን ማለት ነው። ቪዲዮን like እያደረጋችሁ እስከ መጨረሻው ድረስ በመከታተል የምትፈልጉትን ጥያቄ ታገኛላችሁ ማለት ነው። አብራችሁ ይቆዩ። በህልም አባትን ማየት ለአጠቃላይ ሰው ማለት ነው። በህልም አባቱ እንባውን ሲያፈስ ከተመለከተ ህልም አላሚው በህይወት ውስጥ ትልቅ ስኬት እንደሚያገኝ ያመለክታል። አንድ የህልም አላሚ ማንኛውም ሰው በህልሙ አባቱ በደስታ ሲናገር ከተመለከተ ለህልም አላሚው መልካም ዜና የምስራች እንደሚቀበል ያመለክታል። ነገር ግን አንድ የህልም አላሚ ማንኛውም ሰው በህልሙ የተናደደ አባቱን ከተመለከተ ወይም አባቱ በእሱ ላይ ሲበሳጭበት ከተመለከተ ማለት ነው፣ ጥበብ የጎደለው አሉታዊ አመለካከትን ወይም ለወደፊት የሚቀበለውን ወይም የሚያስተናግደውን አሉታዊ ነገር ያመለክታል ማለት ነው። ይህም ደግሞ አሉታዊ ውጤትን ሊያመጣ የሚችል ውሳኔ ማድረግንም ሊወክል ይችላል። አንድ የህልም አላሚ በህልሙ አባቱ ሲራመድ ከተመለከተ በህልም አላሚ ህይወት ውስጥ ተለዋዋጭነትና ተጨባጭነት የሌለው ነገርን ያመለክታል። አንድ የህልም አላሚ በህልሙ አባቱ ተኝቶ ከተመለከተ ማንኛውም ሰው ማለት ነው በመነጠል ምክንያት ድጋፍና እንክብካቤ እየፈለገ ነው ማለት ነው። ምክንያቱም ወይ አባት ርቆ ሂዶ ሊሆን ይችላል፣ ወይ ሞቶ ሊሆን ይችላል፣ ወይ ደግሞ ህልም አላሚው ራሱ ሌላ ቦታ ርቆ ሆኖ ሊሆን ይችላል፣ ወይም ደግሞ በሀሳብ ሳይግባቡ ቀርተው እንደዚህ ሰው አብሮ እየኖረም እኮ የተራራቀ አለና በዛ በዛ ምክንያት የሚሰማውን ስሜት ያመለክታል። በህልም አባትን ማለም ላላገባች ሴት። አንዲት ያላገባች ሴት በህልሟ አባቷን ስትመለከት ፈጣሪዋ የሚሰጣትን በረከትና ስኬት ያመለክታል። ይህ ብቻ ሳይሆን ሊያጋጥማት የሚችለውን ችግርም ለማሸነፍ ጥንካሬዋን ያመለክታል። ነገር ግን ያላገባችዋ ሴት የሞተ አባቷን በህልም ከተመለከተች የጭንቀት መጥፋትና የሁኔታዎችን መሻሻል ያመለክታል። ለህልም አላሚዋ አባትየው እንደ ገንዘብ ወይም ልብስ የመሳሰሉ ስጦታዎችን ከሰጠ የወደፊት የትዳር አጋሯንና ጥሩ ስነ ምግባርና ጥሩ ባህሪ ካለው ሰው ጋር ጋብቻዋን ያመለክታል። እሱም ለህልም አላሚዋ በህይወቷ ውስጥ ደጋፊና ረዳት ይሆናል። ብዙውን ጊዜ ያላገባችዋ ሴት አባቷን ስትመለከት የስነ ልቦናና ስሜታዊ መረጋጋት መፈለግን ያመለክታል። አባት በህይወት ውስጥ ለሚያደርጋቸው ወይም ለሚሰጣቸው ፍቅርና ድጋፍ እና ደህንነት እንደሚያስፈልጋት ያሳያል። አንዳንድ ጊዜም ይሄ ፍላጎት ቤተሰብ ለመመስረትና ለመጋባት ያላትን ፍላጎት ያሳያል ማለት ነው። በህልም አባትን ማየት ለባለትዳር ሴት። አባት ለባለትዳር ሴት ልብስ ወይም ገንዘብ ስጦታ ሲሰጥ ከተመለከተች ምናልባት እርግዝናን ያመለክታል። ወይም አለመግባባት ከተፈጠረ በኋላ ከባለቤቷ ጋር የሚፈጠረውን ስምምነትና የግንኙነት መሻሻልን ያሳያል። ባለትዳሯ ሴት በህልሟ አባቷን ከተመለከተች የቤተሰብ መረጋጋትና የጋብቻ መረጋጋትን የሚያካትት መልካም ዜናን ትሰማለች። በሌላ በኩል ደግሞ ባለትዳሯ ሴት የሞተ አባቷ ሲያለቅስ ከተመለከተች ሊያጋጥማት የሚችለውን ችግርና ጭንቀት ምልክት ይሆናል። ነገር ግን ህልም አላሚዋ ባለትዳሯ ሴት አባቷን በህልሟ ስታየው ፈገግ እያለና ደስተኛ ከነበረ የጭንቀት መጥፋትና ችግሮችን ማሸነፍን ያመለክታል። በህልም አባትን ማየት ለወንዶች። አንድ ህልም አላሚ ወንድ በህልሙ አባቱን ከተመለከተ በህይወቱ ውስጥ በረከትና የመልካም ነገሮች መምጣትን ያሳያል። በተለይም ህልም አላሚው የንግድ ስራ ባለቤት ከሆነ ትርፉ እየጨመረ እንደሚሄድ ይናገራል። ስለዚህ ህልም አላሚው ልቡን የሚያስደስት አዳዲስ ፈጠራዎችን ያገኛል ማለት ነው። ኢማም ኢብን ሲሪን እንደሚናገረው አባት ደስ ብሎት ማየት በህልም አላሚው ላይ ጥሩነትን ያመለክታል ብሏል። በህይወቱ ውስጥ አስደሳች ለውጦችና መረጋጋትን እንደሚያመጣ ተስፋ የሚሰጥ አዎንታዊ ምልክት ነው። ህልም አላሚ ወንድ single ከነበረ በቅርቡ ጥሩ ሴት እንደሚያገባ ያመለክታል። ጋብቻውም ለህይወቱ ደስታንና ደህንነትን ያመጣል። አባቱ ምክር ሲሰጠው ሲያልመው ከተመለከተ በህይወቱ ሁሉን ቻይ የሆነው አምላክ እንደ መልካም ዜናና ስኬትን ይቆጥራል። እንደዚህ አይነቱ ህልም ለህልም አላሚው ብዙ ጥቅሞችን ያመጣል። በህብረተሰቡ ውስጥ ያለውን ደረጃም ከፍ ሊያደርግ ይችላል። አባት በልጁ ላይ ፈገግ ሲል ማየት ማለትም አንድ ወንድ በአባቱ በሱ ላይ ፈገግ ሲል ከተመለከተ አባትየው በሱ ደስተኛ ነው ማለት ነው። ይሄ ፈገግታም ደግሞ የልጁን መልካም ስነ ምግባርና ትሁትነት ያመለክታል። በህልም አባትን ማየት ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት በህልሟ አባቷ የሆነ ነገር ሲሰጣት ከተመለከተች ለእሷ ያለውን ድጋፍ ያመለክታል። ህልም አላሚዋ ነፍሰ ጡሯ ሴት አባቷ እንባውን እያፈሰሰ እንደነበረ ካለመች ለወደፊቱ ብዙ መልካምና በረከት እንደሚመጣ መልካም ዜና ነው። ህልም አላሚዋ አባትየው ምግብ ሲበላ ከተመለከተች ይህ ማለት የምታገኘውን መልካም መተዳደሪያና ቀላል ልጅ መውለድን ያበስራል። በህልም አግብታ ለፈታች ሴት አባትን ማየት፣ አግብታ የፈታችዋ ሴት በህልሟ አባቷ ገንዘብ ሲሰጣት ከተመለከተች ለወደፊቱ በደስታና በመልካም የተሞሉ ወቅቶችን ትኖራለች። ህልም አላሚዋ አግብታ የፈታችዋ ሴት አባቷ እያለቀሰ እንደሆነ ከተመለከተች በህይወቷ አካል የሆነውን የደስታ ምልክት ያመለክታል። ነገር ግን ህልም አላሚዋ አግብታ የፈታች ሴት አባቷ ምግብ እየበላ እንደነበረ ከተመለከተች በሚመጣው ጊዜ የሚጨምረውን ታላቅ ደስታ ይገልጻል። ነገር ግን ህልም አላሚዋ አግብታ የፈታችዋ ሴት በህልሟ አባቷ እንደተናደደባት ካየች በህይወቷ ውስጥ ሊያጋጥሟት የሚችሉትን መሰናክሎች ያመለክታል። ነገር ግን ህልም አላሚዋ አግብታ የፈታችዋ ሴት የሞተ አባቷን በህልሟ ከተመለከተች ወደፊት የምታገኘውን መልካምና በረከት ያመለክታል። በህልም ከአባት ጋር ያለን ችግር፣ አንድ የህልም አላሚ በህልሙ ማንኛውም ሰው ከአባቱ ጋር ችግር እንዳለና እሱን ችግር ሲፈታ ከተመለከተ በህይወቱ ውስጥ የተለያዩ የህይወት ዘርፎችን ስኬት ያመለክታል፣ ብልጽግናውንም ያመለክታል። ህልም አላሚው መልካም ስምና ከፍተኛ ስነ ምግባር ያለው መሆኑን ይገልጻል። ማህበራዊ አቋሙን ለማሻሻልና የደስታ ስሜቱን ለመጨመር አስተዋጽኦ ያደርጋል። በሌላ በኩል ህልም አላሚው ህይወት ውስጥ የሚጠበቁ መገልገያዎችና ማሻሻያዎች መኖራቸውን ያመለክታል። በህልም አባቱ ገንዘብ ሲሰጠው ያየ ህልም አላሚ ማንኛውም ሰው ሰፊ ጥቅምና ምቾት፣ የቅንጦት ህይወትን ያመለክታል። ሁሉን ቻይ የሆነው አምላክም ለህልም አላሚው የተትረፈረፈ መልካም ነገር እና ደስተኛና የተረጋጋ ህይወት እንዲኖረው ያደርጋል። አንዲት ያላገባች ሴት አባቷ ገንዘብ ሲሰጣት ካየች በህይወቷ የተረጋጋና የደስታ ስሜት እንዲጨምር ያደርጋታል። ፍቅርና የጠንካራ ድጋፍ፣ የገንዘብና የሞራል ድጋፍ ምን ያህል እንደሆነ ያመለክታል ማለት ነው። አንዲት ሴት ልጅ በህልሟ አባቷ ከቤት ሲያባርራት ማየት። ህልም አላሚዋ ያላገባችዋ ሴት አባቷ ከቤት ሲያባርራት ካየች ደስታን ለማሳደድ የሚያደናቅፉና የማያቋርጥ ሀዘን ውስጥ እንድትገባ የሚያደርጉ በርካታ መሰናክሎችና ግጭቶች መኖራቸውን ያመለክታል። አባት ሴት ልጁን ከቤት ውስጥ ሲያባርር ማየት በተለያየ የህይወት ዘርፎች ውድቀትን ያሳያል። ይህም ደግሞ ህልም አላሚዋን ተስፋ እንድትቆርጥ ያደርጋታል። በህልም አባት ታሞ ማየት። ህልም አላሚው ማንኛውም ሰው አባቱን በጤና ችግር ሲሰቃይ ከተመለከተና በውኑ ጤናማ ከነበረ ህልም አላሚው ለከፋ በሽታ እንደሚጋለጥና ድርጊቱን እንዳይፈጽም እንቅፋት እንደሚሆነው ያሳያል። የዕለት ተዕለት እንቅስቃሴ በመደበኛ እና ይሄ የስነ ልቦና ሁኔታ አሉታዊ ተጽዕኖ ያሳድራል። ይሁን እንጂ ይህንን አይነት ህልም ያየችው ባለትዳር ሴት ከሆነችና አባቷ በከባዱ ታሞ እንደነበረ ከተመለከተች ከባለቤቷ ጋር ከፍተኛ ያለመግባባት ችግር ውስጥ ትገባለች። ይህም ደግሞ ጥንቃቄ ካላደረገች በስተቀር ወደ መለያየት ሊያመራ ይችላል። በህልም አባትን ማየት ለባለትዳር ወንድ። አንድ ባለትዳር ወንድ በህልሙ የሚያለቅስ አባቱን ከተመለከተ በቅርቡ የግል እድገቱን ለማግኘት ያለውን ጥንካሬ ያሳያል። አንድ አባት በህልሙ ውስጥ የገንዘብ ጥያቄ ሊያመጣ የሚችል የገንዘብ ችግር እንደሚገጥመው ያሳያል። አንድ አባት በህልሙ የልጁን ሚስት ቢያገባ በጋብቻ ግንኙነት ውስጥ ያሉትን ችግሮች ወይም ለወደፊቱ ችግሮችን ሊያንጸባርቅ ይችላል። በሌላ በኩል የሞተ አባት በህልም ውስጥ ደክሞ ከታየ ይሄ አባት ወይም ሟቹ ማለት ነው ከልጁ ትኩረት እንደሚፈልግና ጭንቀቱን ለማስወገድ እርዳታ የመስጠት ፍላጎት እንዳለው ያመለክታል። አንድ አባት በህልም ለልጁ ዳቦ ሲያቀርብ ከተመለከተ ልጁ ወደፊት ሀብትና ቁሳዊ ጥቅሞችን እንደሚያገኝ ያመለክታል። በሌላ በኩል በሕይወት ያለ አባት የተናደደ መስሎ ማለም ህልም አላሚው ከስነ ምግባር ውጭ በሆኑ መንገዶች ገንዘብ እንደሚያገኝ ሲያመለክት፣ ይሁን እንጂ የአባትየው የፊት ገጽታ ከሀዘን ወደ ፈገግታ ከተቀየረ ግለሰቡ በሕይወቱ ውስጥ የሚያጋጥሙትን ተግዳሮቶች ለመጋፈጥ ያለውን ጥንካሬና ቁርጠኝነት ያመለክታል። በህልም አባትን መምታት። በህልም አባትን መምታት አባት በእውነቱ ጥሩ ስነ ምግባር እንዳለውና በህይወቱ ስኬታማና በልጆቹ ላይ ስልጣን እንዳለው፣ በተሻለ ሁኔታ ላይ እንደሚያደርጋቸውና ሁሉንም የኑሮ ዘዴዎች እንደሚሰጣቸው የሚያሳይ ማስረጃ ነው። ህልም አላሚው የአባቱን ድብደባ ማየት ማለት ህልም አላሚው ከጥቂት ጊዜ በኋላ ብዙ ገንዘብ ያገኛል። ይህም ደግሞ የበለጠ የቅንጦት ህይወት እንዲኖር ያደርገዋል። ህልም አላሚው አባቱን እየመታ እንደሆነ ከተመለከተ ህልሙ የሚያመለክተው የተወሰነ ጊዜ ካለፈ በኋላ የምስራች እንደሚሰማ ነው እና እሱ በጣም ስኬታማ እንደሚሆን ምክንያት ይሆናል። አንድ ሴት ልጅ አባቷን የመምታት ህልም ከተመለከተች ግቧን ለማሳካትና የምትፈልገው ላይ ለመድረስ በህይወት ውስጥ እንደሚረዳት ያመለክታል። ልጅቷ በህልሟ አባቷን ስትመታ ከተመለከተች በህይወት ውስጥ የበለጠ ምቾት እንዲኖራትና ጥሩ ቦታ ላይ እንድትደርስ የሚያስችላትን ታላቅ ስኬት እንደምታገኝ ይገልጻል። ህልም አላሚው አባቷን ስትመታ ከተመለከተች ብዙም ሳይቆይ ድጋፍ የሚሰጣት ጥሩ ሰው ታገባለች። አባትን በህልም በኃይል መምታት ህልም አላሚው ጥሩ ሰው እንዳልሆነና ብዙ የችኮላና የተሳሳቱ ድርጊቶችን እንደሚፈጽም ያመለክታል ማለት ነው። ብዙውን ጊዜ የአባትን ቁጣ ማየት ችግሮችን መጋፈጥን ያመለክታል። ህልም አላሚው ያደረጋቸውን ኃጢአቶች ወይም ስህተቶች ሊያንጸባርቅ ይችላል። ይህም ደግሞ አካሄዱን ለማስተካከል እና ወደ አእምሮው ለመመለስ እንዲያስብ ያነሳሳዋል ማለት ነው። እያንዳንዱ ጊዜ የአባትየው ቁጣ አባትየው በልጆቹ ላይ የሚሰማውን ነቀፋ እና ነቀፋ ይወክላል። በተለይ ህልም አላሚው በትምህርቱ የማይወድቅ ከሆነ ወይም ስራ የሚፈልግ ነገር ግን ችግር ያለበት ሰው ከሆነ የተከበረ ስራ ለማግኘት ሊታይ ይችላል ማለት ነው። ውድና የተከበራችሁ የዩቱብ ቤተሰቦች፣ የዛሬው ፕሮግራሜ በዚህ ያበቃል። ህልም እንደሆን አያልቅም ማለት ነው። ይጠቅማችኋል ወይም ያገለግላችኋል ብዬ ያሰብኩትን ይዤ መጥቻለሁኝ እና እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።